ሰላም ጤና ይስጥልን። የተከበራችሁ የንስር ሚዲያ ቤተሰቦች፣ የዛሬ ሰኔ 1 ቀን ዜናዎችን ይዘን ቀርበናል። ተከታተሉን። በቅድሚያም አበይት ዜናዎቹን። በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ታጣቂዎች ባደረሱት ጥቃት ከ4000 በላይ ነዋሪዎች ተፈናቀሉ። ሮይተርስ ትናንትና ይፋ ባደረገው የምርመራ ሪፖርቱ የማይካድራ ጭፍጨፋን የህወሓት ኃይሎች እንደጀመሩት ገልጿል። አማራ ተወላጆች የጨፈጨፉት ሻምበል ካሳዬ መሀሪ የተባለ የህወሓት አባል ያደራጃቸው ሚሊሻዎች እንደሆኑ ከምስክሮች አንደበት መስማቱን ሮይተርስ አስታውቋል። ኤርትራ በትግራይ ክልል እንዳይረጋጋ አሜሪካ እየሰራች ነው ስትል ወቀሰች። ቱሪስቶች ሲጋራ እንዲያጨሱ የሚፈቅዱ የንግድ ተቋማትና ግለሰቦች ከድርጊታቸው እንዲቆጠቡ ተጠየቀ። በደቡባዊ ሶማሌ ሴክተር 3 ጌዲዮ ግዳጁን እየፈጸመ የሚገኘው የ33ኛው ሞተራይዝድ ሻለቃ አልሸባብን ለማጥፋት የሚያስችል ውጤታማ የተኩስ ስልጠና አደረገ። እነዚህንና ሌሎች ዜናዎችንም ይዘን ቀርበናል። በየቀኑ ታማኒና ትኩስ ዜናዎች እንዲደርሱ የዩቲዩብ ገጻችንን subscribe በማድረግና የደውሏን ምልክት በመጫን እንዲከታተሉን በአክብሮት እንጠይቃለን። ወደ ዕለቱ ዜናዎች እናልፋለን። በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ታጣቂዎች ባደረሱት ጥቃት ከ4000 በላይ ነዋሪዎች ተፈናቀሉ። የአካባቢው ነዋሪዎች እንዳሉት የታጠቁ ቡድኖች አርብ ዕለት ስድስት የጸጥታ አባላትን ገለው ወደ መንደሮች ከገቡ በኋላ ከ4000 በላይ የሚሆኑ የአካባቢው ነዋሪዎች ከአካባቢው ተፈናቅለዋል። ታጣቂዎቹ ቅዳሜና እሁድ በወረዳው ጋቢጣና ሰምረታ በተባለ ቀበሌያት የቆርቆሮና የሳር መኖሪያ ቤቶችን አቃጥለዋል። በማሳ ላይ የነበረ ሰብልንም አውድመዋል። የጋቢጣና ቀበሌ ነዋሪ ነኝ ያሉ አንድ የአይን እማኝ ቅዳሜ ቀትር ላይ ታጣቂዎች ወደ መንደሮቹ መጠጋታቸውን ቀድመን በመስማታችን አካባቢውን ለቀን ወጥተናል። ይሁን እንጂ የእኛ መውጣት ተከትሎ ወደ መንደሩ የገቡ ታጣቂዎች የመኖሪያ ቤቶችንና የእርሻ ማሳዎችን ሲያቃጥሉ ከርቀት ተመልክተናል ብለዋል። አሁን ከ4000 በላይ የምንሆን ሰዎች መገንጠያ በተባለች አነስተኛ መንደር በመጠጋት ተጠልለን እንገኛለንም ብለዋል። ዶቼ ቬሌ ያነጋገራቸው በደቡብ ክልል ቤንች ሸኮ ዞን የጉራ ፈርዳ ወረዳ የጸጥታ ባለስልጣናት በቁጥር ባይጠቀሱም በወረዳው እና በጸጥታ አባላት ላይ ጥቃት መድረሱን የመኖሪያ ቤቶችን መቃጠላቸውን አረጋግጠዋል። የጉራ ፈርዳ ወረዳ የሰላምና ጸጥታ የጽሕፈት ቤት ኃላፊ አቶ ወርቅነህ እሸቱ አርብ ዕለት ውሃ ለመቅዳት በጉዞ ላይ በነበሩ የጸጥታ አባላት ላይ በደፈጣ በተደረገ ጥቃት የሞትና የመቁሰል ጉዳት ደርሷል። ታጣቂዎችም ወደ መንደሮች ዘልቀው በመግባት የመኖሪያ ቤቶችንም አቃጥለዋል ብለዋል። በወረዳው በተደጋጋሚ የሚደርሱ ጥቃትና መፈናቀሎችን ለምን ማስቆም አልተቻለም በሚል በዶቼ ቬሌ የጠየቀው አቶ ወርቅነህ በወረዳው ከደቡብ ሱዳን እና ከጋምቤላ ክልል ጋር የሚያዋስኑ ታጣቂዎች ወደ እነኛ አካባቢ በመሸሽ ነው ተመልሰው ጥቃት የሚፈጽሙት። አብዛኞቹ ታጣቂዎች ቀደም ሲል ጁንታው አካባቢውን ለመረበሽ ያስታጠቃቸው ናቸው ብለዋል። መንግስት ወረዳውን እንዲረጋጋ ትኩረት ሰጥቶ በመስራት ላይ ነው፣ የጸጥታ ኃይሉን መስዋዕትነት እየከፈለ ይገኛል የሚል ምላሽ ሰጥተዋል። በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ካለፉት 3 ዓመታት ወዲህ ታጣቂዎች በነዋሪዎችና በጸጥታ አባላት ላይ ተደጋጋሚ ጥቃቶች ሲያደርሱ መቆየታቸው ይታወሳል። የጉራ ፈርዳ ወረዳ በመጪው ሰኔ 14 ይካሄዳል ተብሎ በሚጠበቀው ሀገራዊ ምርጫ ድምፅ ከማይሰጥባቸው አካባቢዎች አንዱ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ ከሳምንት በፊት ይፋ ማድረጉ አይዘነጋም። ሮይተርስ ትናንትና ይፋ ባደረገው የምርመራ ሪፖርቱ የማይካድራ ጭፍጨፋን የህወሓት ኃይሎች እንደጀመሩት ገልጿል። አማራ ተወላጆችን የጨፈጨፉት ሻምበል ካሳዬ መሀሪ የተባለ የህወሓት አባላት ያደራጃቸው ሚሊሻዎች እንደሆኑ ከምስክሮች አንደበት መስማቱን ሮይተርስ አስታውቋል። ሚሊሻዎቹ እንዲሁም የከተማዋ ፖሊስ አባላት የአማራዎችን መኖሪያ ቀበሌዎችን በመክበብ በገጀራና ጥይት በጅምላ እንደጨፈጨፉ ሪፖርቱ አብራርቷል። የአማራ ክልል ልዩ ኃይልና መከላከያ ሰራዊት ወደ ከተማዋ የገቡት ከጭፍጨፋው በኋላ እንደሆነም ሪፖርቱ ይገልጻል። የሮይተርስ ሪፖርት የአማራ ክልል ታጣቂዎች በትግራይ ተወላጆች ላይ የበቀል እርምጃ መውሰዳቸውንም ጠቁሟል።
በደቡብ ሶማሊያ ሴክተር 3 ጌዲዮ ግዳጁን እየፈጸመ የሚገኘው የ33ኛው ሞተራይዝድ ሻለቃ አልሸባብን ለማጥፋት የሚያስችል ውጤታማ የተኩስ ስልጠና አደረገ። የሻለቃ ዋና አዛዥ ተወካይ ሻለቃ ሹመቴ ጎበና እንደገለጹት የዝግጁነት ወታደራዊ ብቃታችን በማጎልበት በጠላት ላይ የበላይነትን ለመቀናጀት ከነፍስ ወከፍ እስከ ቡድን መሳሪያ ስልጠና አድርገናል ብለዋል። በተሰማራበት ቀጠና ያለው ህብረተሰብ ሰላም ከማስፈናችን ባሻገር ህብረተሰቡን በስልጠናው ተኩስ እንዳይደናገጥ ለማስቻል ረጅም የእግር ጉዞ ተጉዘን ልምምዳችንን በማድረግ አመርቂ ውጤት አስመዝግበናል ሲሉም ተናግረዋል። የስልጠናው ተሳታፊ የሰራዊት አባላት በሰጡት አስተያየትም ከቡድን እስከ ግል መሳሪያ ባደረግነው ስልጠና አጠቃላይ ባገኘነው ውጤት ሁለንተናዊ ዝግጁነትን አጠናክረን በመቀጠል ሀገራችንን የሰጠችንን አደራ በአስተማማኝ እየፈጸምን ህዝባችንን እናኮራለን ብለዋል። ቱሪስቶች ሲጋራ እንዲያጨሱ የሚፈቅዱ የንግድ ተቋማትና ግለሰቦች ከድርጊታቸው እንዲቆጠቡ ተጠየቀ። በንግድ ቤቶች፣ በሆቴል ቤቶች እና የሰው በሚሰበሰብባቸው ቦታዎች አካባቢዎች ለቱሪስት ሲጋራ የሚያስጨሱ ተቋማትና ግለሰቦች ከድርጊታቸው እንዲቆጠቡ ባለስልጣናት መስሪያ ቤቱ ጠይቋል። በአዲስ አበባ ከተማ በተለያዩ ስፍራዎች የውጭ ሀገር ዜጎች እንደፈለጉ ሲጋራ እያጨሱ እንደሆነ ይታያል። በከተማዋ የሚገኙ የንግድ ተቋማት በተለይም ሆቴሎች ቱሪስቶች ሲጋራ እንዲያጨሱ ፍቃድ እንደሚሰጡ ተነግሯል። ይህንም ተከትሎ የንግድ ቤቶች የትንባሆ ምርት ለመከላከልና ለመቆጣጠር የወጣውን መምሪያ እየጣሱ ይገኛሉ ሲል የምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ወይዘሪት ሄራን ገርባ እንደተናገሩት የውጭ ዜጋ ተብሎ ሕግ የሚጣስበት ምክንያት የለም፣ ተቋማት ይህንን ተግባራዊ ማድረግ አለባቸውም ብለዋል። ይህንን መምሪያ ጥሰው በሚገኙ ተቋማትና ግለሰቦች ላይ ሕጋዊ እርምጃ እንደሚወሰድባቸውም ነው ዳይሬክተሯ ያረጋገጡት። ገቢ ለማግኘት በሚል መምሪያውን ተግባራዊ የማያደርግ የንግድ ተቋማትና ግለሰቦች ከዚህ ድርጊታቸው ተቆጥበው ኃላፊነታቸውን በአግባቡ መወጣት እንዳለባቸውም አሳስበዋል። ኤርትራ የትግራይ ክልል እንዳይረጋጋ አሜሪካ እየሰራች ነው ስትል ወቀሰች። የኤርትራ የውጭ ጉዳይ ሚኒስተር በሰሜን ኢትዮጵያ ትግራይ ክልል ለተፈጠረው ወቅታዊ ግጭት የትግራይ ሕዝብ ነፃ አውጪ ንቅናቄ ህወሓት ላለፉት 20 ዓመታት ሲደግፍ የነበረው የአሜሪካ አስተዳደሮች ለጦርነቱ ኤርትራን ተጠያቂ ማድረጋቸው መሰረተ ቢስ መሆኑን ገልጸዋል። የኤርትራ የውጭ ጉዳይ ሚኒስተር ኦስማን ሳላህ ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት በትላንትናው ዕለት በጻፉት ደብዳቤ የፕሬዝዳንት ጆን ባይደንን አስተዳደር በክልሉ ጣልቃ በመግባትና ማስፈራሪያ ተጨማሪ ግጭትን እና አለመረጋጋትን ያስከትላል ሲሉ ከሰዋል። የህወሓት አገዛዝ ቅሪቶች እንደገና ለማደስ የተደረገው እንቅስቃሴ ሲሉም ኮንነዋል። ህወሓት ራሱን ለማስታጠቅ እና የአብይ መንግስትን ለማሽመድመድ የተዛባ የመረጃ ቅስቀሳ በማካሄድ ላይ ይገኛል ሲሉ ክስ ሰንዝረዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢፍትሐዊነትን ለማረም ተገቢ እርምጃዎችን እንዲወስድም አሳስበዋል። የአሜሪካን የውጭ ጉዳይ ሚኒስተር በቅርቡ የኤርትራና የኢትዮጵያ መንግስት እንዲሁም ወታደራዊ ባለስልጣናት ላይ የጣለውን የቪዛ ገደቦችንም አስመልክቶ ባስገቡት ደብዳቤ የተቹ ሲሆን በአንድ ወገን ብቻ የሚደረግ የማስፈራራትና ጣልቃ ገብነት ድርጊት ብለውታል። የአዲስ አበባ ከተማ የጋራ መኖሪያ ቤቶች ለማግኘት ተመዝግበው የሚጠባበቁ ዜጎች ጥያቄ ለመመለስ ከ30 ዓመታት በላይ ያስፈልጋል መባሉ ተሰማ። የከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ ኃላፊ ዶክተር መስከረም ዘውዴ በአዲስ አበባ ከ650 ሺህ በላይ ነዋሪዎች ተመዝግበው ቤት በመጠባበቅ ላይ መሆናቸውን ጠቅሰው አስተዳደሩ ከዚህ በፊት ይተገብረው በነበረው አሰራር ጥያቄውን ለመመለስ ከ30 ዓመት በላይ ያስፈልጋልም ብለዋል። በመሆኑም ችግሩን ለመቅረፍ የተለያዩ አማራጮችን እየተተገበሩ መሆናቸውን የተናገሩት ኃላፊዋ ከውጭ ሀገር ቤት አልሚ ኩባንያዎች ጋር በጋራ በመስራት ችግሩን መቅረፍ እንደሚችልም አስታውሰዋል። በዚህም ከተባበሩት አረብ ኢማራቶች፣ ከደቡብ አፍሪካ ኩባንያዎች ጋር ስምምነት ላይ መድረሱን አስታውሰው ኩባንያዎቹ በዘርፉ ያለው የፋይናንስና የቴክኖሎጂ ችግር እንደሚፈቱትም ጠቁመዋል። የቢሮ ኃላፊዋ ይህንን ያሉት ሰሞኑን ከደቡብ አፍሪካ ፕሮፐርቲ 2000 ጋር የተደረሰው ስምምነትን ተከትሎ የሚናፈሱ መረጃዎችን ለማስተባበል ጋዜጣዊ መግለጫን በሰጡበት ወቅት ነው። ፕሮፐርቲ 2000 በተሰኘው የደቡብ አፍሪካ የቤቶች ልማት ኩባንያ ከ31 ዓመታት በላይ ልምድ ያለው መሆኑንና በኢትዮጵያ ለመስራት ከ3 ዓመታት በላይ ፍላጎቱን ሲያሳይ መቆየቱንም ገልጸዋል። የውጭ ዜና። በሃይማኖት ጥላቻ የተነሳሳው ካናዳዊ አራት የሙስሊም ቤተሰቡ አባላትን በመኪና ገጭቶ ገደለ። የ20 ዓመቱ ወጣት ካናዳዊ በሃይማኖት ጥላቻ ተነሳስቶ አራት የቤተሰብ አባላትን መግደሉን ተሰምቷል። ወጣቱ የቤተሰቡ አባላትን መንገድ በማቋረጥ ላይ ሳሉ በመኪና በመግጨት ነው አራቱንም የቤተሰብ አባላት የገደለው። ከመላው የቤተሰብ አባላት በሕይወት መትረፍ የቻለው አንድ የ9 ዓመት ታዳጊ ብቻ ነው። ሕይወታቸው ካለፉት ሶስት መካከል የ15 ዓመት ሴት ታዳጊን ጨምሮ ሶስት ሴቶችና አንድ ጎልማሳ ወንድም ይገኝበታል። ወጣቱ ድርጊት አበይት የዜና ምንጮች እየዘገቡ ይገኛሉ። በ1999 ከተፈጸመው የስድስት ሰዎች ግድያ በኋላ ይህ በካናዳ ሃይማኖት መሰረት ያደረገ አስከፊ ወንጀል ሆኖ ተመዝግቧል። ድርጊቱን የፈጸመው ወጣት ናትናኤል ቬልትማን በተደራራቢ የወንጀል ክሶች እንደሚጠየቅም ዘጋቢዎቹ አመልክተዋል። ግለሰቡ ከዚህ ቀደም የወንጀል መዝገብ ላይ ስሙ የሰፈረ ቢሆንም ምናልባት የጥላቻ ቡድን አባል ይሆን በሚል ምርመራ እየተደረገበት ይገኛል ተብሏል። ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ሰላም፣